ስንቱ በልጆቹ እያረፈ ነው ዛሬ ሳስበው ማለት ነው። እኔ ግን እንዲሁ ዝም ብዬ ስንከራተት እድሜን ጨረስኩ። አሁን እድሜም እኮ የለኝም ብዙ እድሜ። ትቷት ሄደ። ከዛ እኔ ሄድኩና ራቁቷን ነበረች እንደዚህ ላዩ ላይ ነበር እንደዚህ የምታድረው። ቀስ ብሎ እንደዚህ እጇን አላቆ ትቷት ሄደ የተኛችበት ቦታ። እኔ ግን በቀን 19 ፍሬ ነው የሚወጣው፣ 50 ግራም።
አይዞሽ አይዞሽ። ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ በየሳምንቱ ወደ እናንተ የምናደርሳችሁ ምርኩዝ ዝግጅታችን ነው። በዚህ ዝግጅታችን ከእናንተ ደጋጎች ጋር በመሆን የተራቡትን የምንመግብበት፣ የወደቁትን የምናነሳበት ምርኩዛችን ነው። እንግዳለን፣ አብራችሁን ቆዩ።
ዝናሽ እባላለሁ። የአባቴ ስም አሸብር።
ዝናሽ። ዝናሽ አሸብር። እሺ፣ ልጅሽ ናት?
አዎ ልጄ።
ማን ነው ስሟ?
ሜላት።
ሜላት።
አንቺ ንገሪያቸው።
ስምሽ ማን ነው? ሜላት። እሺ፣ ሜላት ምስጋናው። አዎ። እስኪ ዝናሽ፣ ዛሬ ብዙ ነገር ነው የምናወራው ስለ ህይወትሽ። በመጀመሪያ ዝናሽ ማናት፣ እንዴት ነበር እድገቷ የሚለውን እስኪ።
ቤተሰቦቼ ገጠር ናቸው። ያው አባቴም እናቴም ነበሩ። አሁን እናቴ ሞታብኛለች እና አግብቼ ጥዬ ነው ወደዚህ የመጣሁት።
የት ነበር የምትኖሪው?
አሩሲ።
አሩሲ።
አዎ አሩሲ ነበር። ከዛ ነው ባለቤቴ ክፉ ነበር። የዳሩን ቤተሰቦቼ በግዳጅ ነው የተዳርኩት። ከዛ ሳይሆን ሲቀር ጥዬ ጠፍቼ መጣሁ እዚህ አዲስ አበባ። ከሰው ጋር አዲስ አበባ የሚመጣ ሰው ተከትዬ መጣሁ እዚህ አዲስ አበባ። የአጎቴን ሰፈር ሲወራ ምናምን ሰማ ነበረ። ያመጣችን ሴትዮ ሰው ቤት ነው ያስገባች። ከዛ ቆይቼ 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 ብዙ አመት ቆይቼ ነው ወንድሜ እዚህ አጎቴ ጋር ነበረ ላገኘው የቻልኩት።
Okay። እንደመጣሽ
ሴትየዋ ያመጣችን ሴትዮ ሰው ቤት ነው ያስገባች።
አሀ፣ ከዛ ስትነሺ ዝም ብለሽ ሰው ተከትለሽ ነው የመጣሽው?
አዎ፣ ሰው የዛ ሀገር ሰው እዚህ ልጆች አላት ሴትየዋ። እሷ ስትመጣ ወሬ ሰምቼ እናቴ በቃ ባለቤቴ ክፉ ነበረ። አንድ እንትን ፍየል ሸጣ 75 ብር ሰጥታኝ 16 ብር ነው እዚህ አዲስ አበባ የገባሁት ስመጣ ማለት ነው። 16 ብር ከፍዬ ከሴትየዋ ጋር ያችን 75 ብር ይዤ መጣሁ። እዚሁ ሰው ቤት ስለፋ ስደክም ስለፋ ስደክም ብዙ አመት ከዛ ወንድሜን አገኘሁት በ3 አመቴ።
ወንድምሽ ማለት የእናት አባትሽ ልጅ?
አዎ የእናቴ አባቴ ልጅ። እዛ አጎቴ ጋር ነበር የሚቀመጠው።
እሺ።
አጎቴ ጋር ነበር የሚቀመጠው። ከዛ ወንድሜን አገኘሁት እዚህ በአቅራቢያቸው። እሱ ከዛ የነበርኩበት ቦታ የግዞት ነበረ። ልጅ ነው የማሳድገው። እኔም ልጅ ስለሆንኩ ቀጭንዬ ነኝ።
ስንት አመትሽ ነበር ከአሩሲ ተነስተሽ አዲስ አበባ ስትገቢ?
ሳገባ የ14 አመት ልጅ ነኝ።
የ14 አመት ልጅ ሆነሽ ነው የተዳርሽው?
አዎ የዳሩኝ ቤተሰቦች ማለት ነው። እዛ
እና ከዛ ስትመጪ ስንት አመትሽ ነበር አዲስ አበባ ስትመጪ?
16 አመት ይሆነኛል። ግን ምንም አላውቅም እንጂ ምንም አላውቅም፣ ብልጠት የለኝም፣ ምንም አላውቅም። እዛ ሴትዮዋ እንዲሁ ስታወራ ሰምቼ ጎረቤታችን ነች፣ አዲስ አበባ ሳምንት ሄዳለሁ ምናምን ስትል ስለሰም ከዛ እናቴን ለመንኳት እና አጋጣሚ ተጣልቼ እዛ እናቴ ቤተሰብ ሄጄ ነበረ ከባለቤቴ ጋር ማለት ነው። ሊያስታርቁኝ ሽማግሌ ልከው ነበር። በዛ እኔ ጠፍቼ ከሴትዮዋ ጋር መጣ ወደዚህ። እዚህ ሰው ቤት አስገቡኝ ልጆቿ። ስንኖር ስንኖር ስኖር በ3ኛ ዓመቴ ወንድሜን አገኘሁት።
እንዴት አገኘሽ ወንድምሽ?
ያቺ ሴትዮ ማለት ነው። ያቺ የሴትዮዋ ልጅ ትልቅ ልጅ አለቻት። እሷ አካባቢውን ፈልጋ ስለምታውቅ አገሩን እዚህ ወደ ሚካኤል አካባቢ ነበር አጎት የሚኖረው። ሚካኤል አካባቢ መጣች እና ጠየቀች፣ አገኘችው። እሱን አገኘችው። ከዛ ከኔም ጋር አገናኘችኝ። ከዛ ወንድሜ እኔ ራሴ ጋር ትቀመጣለች ብሎ ወሰደኝ። እሱም ሰው ቤት ነው ያለው፣ ግን በዛ በአጎታችን ሰፈር ብትኖር ይሻላል እዚህ የማታውቂበት አሁን ያ ቦታ የት አካባቢ እንደሆነ አላውቀውም፣ ጊዜውም ስለራቀ ማለት ነው።
ወንድምሽን ስታገኙ ስንት አመትሽ ነበር?
22 አመት አይሞላኝም?
22 አመት
ይሞላኛል። አዎ፣ ግን ምንም ያው እውቀትም የለኝም ብዙ። 20 አመት ምናምን ይሆነኛል። 3 አመት የተቀመጥኩት። ከዛ ተነስቼ እየተቀመጥኩ እዛ ሰው ቤት ተቀምጬ እየሰራሁ የሆነ ተመላላሽ ስራ ገባሁኝ። እዛ አጎቴ ቤት መሬት እየተኛሁ፣ የአጎቴ ሚስት አሉ። እዛ እሳቸው መሀን ናቸው። ሌላ ልጆች ያሳድጋሉ። ማታ ማታ ስራ እረዳለሁኝ። እዛ ወለል ላይ እያነጠፍኩ ተኛለሁ። እዛ ስንተኛ የአጎታችን ሚስት እራት ላይ የደረሰ ሰው እራቱን ይበላል፣ ካልደረሰ ግን አይቀርብም።
ትሪ ተሰቅሏ እንደሚባለው ማለት ነው።
እንደዚህ ምሳ ሰዓት ላይ የመጣ ሰው ካለ ምሳ ሰዓት ላይ ግዴታ መኖር አለብሽ። እንደዚህ እንግዳ መጣም ከሩቅ ሀገርም እንግዳ ቢመጣ አያቀርቡም። ነፍሳቸውን ይማር ሁሉም እውነተኛ ቦታ። ታዲያ ግን አጎታችን በጣም ይጨነቅ ነበር። እኔ በሴት እጅ መግባቴ እናንተ እኔ በደከምኩ ሰዓት ተሰብስባችሁ መጣችሁ ብቻዬን እያለሁ ይለናል። አይ ጋሼ ችግር የለውም ነው የምንለው እኛ። ይዞን ይወጣና ሻይና ዳቦ ገዝቶ የሚያበላን ጊዜም ነበረ እሱ። ነፍሱን ይማር።
እና አጎትሽ ናቸው የዳሩሽ? አሁን የልጆችሽን አባት እንዴት ነበሩ?
አይደሉም፣ ሌላ ሰው ነው። ሌላ እንደዚህ እዛ ሌላ ቦታ ደግሞ እዚህ ሰው ቤት ገብቼ እዛ እንዴ ምን አንቺ እዛ ሰው ቤት ምን አስቀመጠሽ? እነሱ ጋር ተመላላሽ ከምትተኚ ከምትገቢ ስራሽን እየሰራሽ ለምን ባል አታገኝም? እኔ ልዳርሽ ይለኛል። እዛው የምሰራበት አካባቢ የሆነ ሰው ጎረቤት ማለት ነው። እኔ እፈራለሁ። ከዚህም በፊት አሰቃይቶኝ ነው የተመለስኩት። ስለዛ በልጅነት ስለሆነ ነው ምናምን አለኝ። አይ እኔ ስለምፈራ ነው ባል የሚባል አላገባም ስል ነበረ። ከዛ ይሁን እንግዲህ እግዚአብሔር ይመስገን በግድ ሲጨቀጭቁኝ ለዛ ወንድሞችንም ሲጨቀጭቀው ከዛ ታለምዬ ከሆነማ አብረሽ ጥረሽ ግረሽ የምታገኘው። ከዛ ተነስቼ አገባሁት። እሱን በሰዎች በቃ በእነሱ ነው የመጣው።
በእነሱ ነው የመጣው?
ከዛ ሚካኤል ተቀምጠን ተፈራርመን በሽማግሌ በ80 ማለት ነው ተፈራርመን ተጋባን። እኔ ምንም የለኝም አለ። እኔ ምንም የለኝም ስለው እኔ በቀን 50 ብር የምሰራ ስራ አለኝ።
ምን ነበር የሚሰራው?
ቀን ሰራተኛ ነው።
የቀን ሰራተኛ።
አዎ፣ 50 ብር ነው በቀን የሚሰራው።
እሺ።
ከዛ የቤት ቤት ተከራየንና በቀን 10 ብር እየከፈለ በቀን ሂሳብ ነው ሴትዮዋ የሚቀበሉ።
በቀን በወር 300 ብር ማለት ነው።
አዎ፣ በቀን ሂሳብ 10 10 ብር የኔ 5 ብር የእሱ 5 ብር። ከዛ ቦታ ይዘን አልጋ አለው እዛች ገባን። ደባል ሁለት ሰው ነበር ሌላ ሰው፣ እነሱም እዚህ ናቸው እኛም እዚህ ነን። ለሁለት ተቀመጥን 2 አመት ምናምን፣ 2 አመት አይደለም 9 ወር። እኔ 6 ወር እንደተቀመጥኩኝ አረገዝኩ። አረገዝኩ። ከዛ ወለድኩ። በእሱ 7 ወር ነው 6 ወር ስሆን እርግዝናዬ ከዛ ቤት ወጣንና ሌላ ቦታ 300 ብር ለብቻችን ተከራይተን ተቀመጥን። እዚህ ኳስ ሜዳ ተቀመጥን። እየተቀመጥን እያለ ያው ወለድኩ። ጊዜው ደርሶ በሰላም ነው የተገላገልኩት። ግን ያው ወንድ ነበረ፣ ህፃኑ ሞተብኝ ያኔ።
በስንት አመቱ ሞተብሽ?
አይ በዛ ያኔው እንደተወለደ ሐኪም ቤት እዛው እንደወለድኩት ነው የሞተብኝ።
እንደወለድሽ? ምንድን ነው ችግሩ? ሐኪም አልነገረሽም?
ምን እንደሆነ ምንም አላወቅንም። ግን ሐኪሞች ይሄ ጎይተሩ ነው ያለኝ ሲመረምሩ ልጆቹን እዛ ውስጥ ሕክምናውን የምናደርግልሽ እዛ እርግዝናሽ ውስጥ ልጆቹን እንዳይጎዳ ብለን ነው ምናምን ነው የሚሉኝ። እኔ ምንም የማውቀው ነገር የለም። እንደዚህ ብዙም እንትን ስለሌለኝ ከዛ አሁንም ተመልሼ ልክ ልጄ በሞተ በአመቱ አረገዝኩ። ሴት ልጅ ወለድኩኝ። ልጄ ክርስትና አስነስቼ ምን ብዬ በ3 ቀን ሞተችብኝ።
ክርስትና ባነሳሽ በሶስተኛው ቀን?
አይደለም፣ ክርስትና አስነስታ የ6 ወር ልጅ ሆና ገና በዚህ በእምቡሩችቿ ልትሄድ ስትነሳ ድንገት ሞተችብኝ። ያው ምንም ስለማልመሰለኝ እዛ ጳውሎስ ነው እዛ ተኝታ 2 ቀን አድረን በሶስተኛው ቀን ያው ስትሞት ወጣን።
ሁለተኛ ልጅሽ ማለት ነው።
2 ቀን አድሬ ጳውሎስ ማለት ነው። አሁንም እንደገና ተመልሼ አሁንም አረገዝኩ። በቃ እጨናነቃለሁ ሳረግዝ። ወይኔ አምላኬ ምን አጥፍቼ ይሆን? ምን አድርጌ ነው?
ከዚህ ሁሉ ልጆች ተወልጄ እናታችን 14 ነው የወለደችው። እዚህ ሁሉ ዘር መሀል እኔም ብቸኛ ያደረከኝ ምክንያቱ ምንድን ነው ብዬ መድኃኔዓለምን ሁሉ ጠይቄው ነበረ። እውነቴን ነው የምላቸው። የእኔ መድኃኔዓለም ካለህበት ቦታ በሰሜን ትሁን በምዕራብ በደቡብ ትሁን ካለህበት ቦታ ከመንበረ እኔን ምነው ብቻዬን አደረከኝ? ከሰው መሀል ሰው መሀል ተፈጥሬ ብዬ አልቅሼበታለሁ። ሁሉም ልጆች ሞልቷቸዋል፣ ታናናሾች ድረዋልም። እኔ ግን የተመለመለ እንጨት ሆኜ ብቻዬን ቀረሁ። አሁን ግን ብቻዬን አይደለሁም፣ እንዳይሰማኝ መድኃኔዓለም። ከዛ ሞተችብኝ። አበርኩ አበርኩ መልሼ በአመቱ ወለድኩኝ ሴት ልጅ። አሁንም መልሼ
Okay፣ አይዞሽ።
ወለድኩኝ። ከወለድኩ በኋላ አሁን አይኗን ሳላያት ምንድን ነው ምክንያቱ እየወለደ በሰላም እንደዚህ የሚሆንበት ሰው ሁሉ በቃ እዛ ሰፈር ያየሽኝ አካባቢ እዛ ቦታ ነው አራት ልጅ የቀበርኩት። እዛ አሁን ያገኛችሁኝ ቦታ።
ሐኪም ምንድን ነው ምክንያቱ ብሎ የሚናገረው ከዚህ?
ምንም አይሉኝም። ለካስ አሁን ይኸውልሽ እቺ አራተኛ ልጄስ እርጉዝ ሆኜ ምን እንጂ በእሷ ነው እናቴ ምንድን ነው ምክንያቱ? እናቴ መጣች ልታረሰኝ እቺ አራተኛ ልጄ ስወልድ ማለት ነው። መጣች፣ በሰላም ተገላገልኩ። ጳውሎስ ሄጄ ወለድኩ፣ መጣ ጠዋት ሄጄ ወለድኩኝ፣ መጣሁኝ ከሰዓት በኋላ ደህና ስለሆነ ትግባ ወደ በሰላም አለች። አይኔን ያፈሰኝ ቀና ብዬ ልጄን ሳላይ ፈርቼ ምን ይሁን ምክንያቱ ብዬ ከዛ ሳላያት እናቱ እኔ እፈራለሁ አልኳት። ምነው ልጄ በስመ አብ ወወልድ ወመንፈስ ቅዱስ በይ ልጄ ለምንድን ነው አሁንም ልጄ ድንገት አንድ ነገር ብትሆንብኝ አልኳት። አይዞሽ አትሆንም፣ አንድ ወር ከ15 ቀን አርሳኝ አለች እናቴ። እና የሆነ መድኃኒት የሾተ ላይ መድኃኒት ይዛልኝ መታ ነበረ ከገጠር ጠይቃ ማለት ነው። ይዛ መታ ያንን የሾተ ላይ መድኃኒት ወልጃ እኔ ሳታያት ተብላ ሳታይ ህፃኗን አንገቷ ላይ አድርጌ አለቻት፣ ህፃኗ ላይ ማለት ነው። እስቲ ለማንኛውም ይሄንን ነገር አንገትሽ ላይ አድርጊው አለችኝ። የመጣች ቀን አንገቴ ላይ አደረኩት። ከዛ እኔ ልጅቷንም አላየው ያን ቀን ስወለድ በሰላም ተገላገል። በግርጌ አድርገውኛል እትዬ 3 ሰዓት ላይ መታ አስገቧት። ከአንገቴ ላይ መጣችና ልጄ በስመ አብ ወወልድ ወመንፈስ ቅዱስ ላይ ያንን መድኃኒት ከአንገቴ አውልቃ ህፃኗ ላይ ያደረገች። ወደ እግሬ ሰፈር አስተኝተዋት ነበር፣ አላየዋትም። ከዛ በሰላም ስንኖር በቃ እንግዲህ ተስፋ አለኝ ብዬ ደስ ብሎን ስንኖር 8 ወር እንደሆነች ድንገት በ3 ቀን እህቴንና ልጄን ሰኞና ማክሰኞ በሳምንቱ ቀበርኳት።
አይዞሽ አይዞሽ፣ ልጆች የእግዚአብሔር ስጦታዎች ናቸው ይላል አይደል?
የኔ በዛ ብዬ ነበር።
አይዞሽ፣ ምክንያት አለው።
ስል ስቀመጥ ያችን ነው ያችን ወንድሜን አምጥታ እናቴ ሰጠች። እዛ ያችን ልጅ አልሆነችም ስል እቺ ተወለደች ደግሞ 3 አመት ምናምን ከተቀመጥኩ በኋላ እስከ አይዞክ ነው የምለው እሱ አይዞክ እኔን እንዳትጠላኝ እኔ ምንም አላረኳቸውም ልጆቹ ይበሳጭብኛል ምን ይላል አይ እሺ በቃ ነው የሚለኝ። ከዛ ተወለደች እውነትም ምንም ሳትሆን 7 ወር ሲሆናት ታመመችብኝ።
እሷ ማለት ነው።
አዎ ታመመችብኝ። የት ልግባ? የት ጉድጓድ ልግባ? እዛ መሞት አለብኝ አሁን ቅድሚያ የእሷን ሞት ሳላይ እኔ መሞት አለብኝ አልኩና ተነስቼ ጤና ጣቢያ ከኛ ወረዳ 7 ያለው ጤና ጣቢያ ሄድኩኝ። ሲሄድ ምን ልትሰሪ ያመጣሻት የሞተ ሬሳ አለኝ። እባክህ ስለ መድኃኔዓለም አልኩት። ስለ መድኃኔዓለም ምን እንደማደርግ ንገረኝና ችግር የለውም የሞቱን ነገር አልኩት። እዛ refer ይዘሻት ጳውሎስ ለአንቺ አልነግርሽም እንድች ይዤ ጉልበትም ነበረኝ። ከዚህ የሮጥ ትንፋሼ ወደ ውስጤ ሳይገባ ጳውሎስ በር ላይ ቆምኩ። ገባ ተቀበሉ። ስለ መድኃኔዓለም ስለ መድኃኔዓለም ልጄን አድኑልኝ። ተቀበሉኝ። ሮጡ ወዲያ ወዲህ ወዲያ ወዲህ አሯሯጧት።
እንዳለ ሐኪም ከበባት፣ ኦክስጅን ተደረገላት፣ ግሉኮስ ተደረገላት። ከዛ ራሷን ሳታውቅ 3 ቀን ሙሉ ከእጅ አመጣኝ። እኔም እሱም ይቀጠቀጣል፣ እኔም መሬት ላይ እቀጠቀጣለሁ። እኔም ስቀጠቀጥ እሱም እንደዛ እንባው ከዚህ እንደዚህ እየዘነበ በላዩ ላይ። ለእኔ ማንም አላዘነልኝም በዛ ሰዓት፣ ለእሱ ብቻ፣ ለእሱ ሲል ቢማራት እሷስ አንዴ እግዚአብሔር ፈርዶባታል። ለእሱ ስትል ማርላት ብሎ ነው ሰው የሚለምነው። ሀገር ተሰበሰበ፣ ሰው ጉር መሰለ፣ ጨረቃ መሰለ። ከሰው መሀል ተፈጥሬ ብቻዬን የተመለመለ እንጨት ልጆቼን ጨርሼ አሁን መጨረሻ ያው በሽተኛ ሆኜ ቀረሁ። ምንም አቅም የለኝም። መብላት አልችልም፣ መስራት አልችልም።
አይዞሽ። እና ሐኪም ምን አለሽ ታዲያ? ከዛ በኋላ ሙሉ ምርመራ ልታደርጊ ሙከራ አላረግሽም?
ምንም ነገር። እኔ በቃ አሁን እሷ ዳነችልኝ። በሶስተኛው ቀን ከእንቅልፏ እንደነቃ ነገር ብላ ብድግ ስትል ሐኪሞቹ እንዳለ ሮጠው ለዋ ላይ። ከዛ ደህና ይኸው እስካሁን አንዲት ነገር ታማብኝ አታውቅም።
አይዞሽ፣ ክፉ አያት አሁን።
አሁን 5 አመቱ እየፈራው ነው ማያት፣ አላያትም።
አይዞሽ።
እዛ ምንም ቅርስ የለኝም። ያ ልጄም አለ፣ ደስተኛ ነኝ። ባለቤቴ እድሜ ልክሽን በሽተኛ ነሽ አንቺ እንደሆነ ያለ በሽታ ስራ የለሽም ብሎ ታምሜ የተኛሁበት ቦታ እሷን በወስዳት ትሞቻለሽ አለ። እድሜሽን እንድትቀጥል እኔ ጥዬሽ ልውጣ ብሎ ነው 10 ሳንቲም ሳይተውልኝ አካውንቴ ላይ 30 ብር ብቻ እንደቀረች አይቶ የቤት ኪራይ ልከፍል 2 ቀን ሲቀረኝ ነው ባዶዬን ምንም ነገር ሳይኖረኝ ጥሎኝ ሄደ። ተቸገርኩ።
የት ነው የሄደው?
ሚስት አግብቶ ነው ያሉኝ ሰዎች። እኔ አላውቅም እንግዲህ ይሄን ሁሉ እዚህ ሆኜ
እሱ አድጋ አይቷታል?
አዎ አይቷታል እኮ አብሮን። ከዛ በቀማሽ ትሞቻለሽ፣ እስከዛ እድሜሽ እስካለ ስትሞቺ የኔው አይደለች አለኝ ብሎ ነው ጥሎኝ እንደዚህ። ምስጋንዬ ምን አጠፋው? አጥፍቼ እንደሆነ ይቅር በለኝ አልኩት። ምን አድርጌ ነው? አልዘላል እንትን አልልም። እድሜ ልክሽን ትታመሚያለሽ አለኝ። እኔ ምን አባቴ ላድርገው? ይሄ ነው እኮ አሁን እኔና እሱን ያለያየን። ልቤን አፈነኝ። መናገር አልችልም፣ መሄድ አልችልም። ድሮ በጉልበቴ ልብስ አጥቤ አልኩሽ፣ እንጀራ ሰው ቤት ጋግሬ ልብስ አጥቤ 2 አመት ሙሉ ስራ ሲፈታ እንጀራ እየጋገርኩ ልብስ እያጠብኩ የቤት ኪራይ እየከፈልኩ ቀለብ እየሸመትኩኝ እየኖርን ነበር። ወይኔ እድሌ ይለኛል። ምን ነው አንቺ ደህነኛዋ የምትታመሚው ጤና የሌለሽ ሰርተሽ ታበይኛለሽ። እኔ ጤና እያለኝ ጉልበት እያለኝ ቁጭ ብዬ አንቺን ጉልበት በላለሁ። አይዞህ እግዚአብሔር ያውቃል፣ እመቤቴ ታውቃለች፣ አትጨናነቅ፣ እኔ እግዚአብሔር ያውቃል፣ አይዞህ ልጃችን ደህና ትሁንልን። በዚህ ችግራችን ላይ የባሰ በሽታ እንዳይመጣ ነው እንዳንታመም። ጥሎኝ ሄደ። እኔ በኮረና የአካባቢ ሰው ነው ያዳነኝ። ምንም የለኝም፣ በባዶ ቤት እንተኛው።
የታመምሽና የተኛሽ የነበረው በዚህ በጎይተሩ ምክንያት ነው?
ሐኪም መርምሮኝ ሁሉ ነገር መርምሮ ማዘር አለኝ። አቤት አልኩት። ምንም በሽታ የለበትም። ህመም የሆነው በየሰውነቱ እሱ እየተሰራጨ እሱ ነው የሚያሙት። ይሄ ጠጠሩን የሚያመጣበት ይሄ አሁን የሚያሙኝ ያለ ያሉኝ እሱ ነው ያመጣበት። እግዚአብሔርን መጸለይ ያለበት ይሄን እስከምንገላግሎት አለኝ። ተነስቼ መጣሁ። ይኸው አሁን ደግሞ የባሰ ነው ችግሩን መጣ እንደምታዩ ነው። ኑሮ እንደዚህ ነው። እለፋለሁ። እንዲህ ተቀምጬ ሰው የማይመስልሽ ለህፃን ልጅ ጎንበስ ብዬ ታዝዤ ነው። እዛ የሰፈር ብትጠይቂ ህፃን ቢጠራኝ ከመቀመጫዬ አቤት ብዬ ተነስቼ ነው። እናቱ ልካው ይሆናል ብዬ ትልቅ ሰው ቢጠራኝ ሰው አክብሬ ነው። እግዚአብሔር ይስጣቸው። የባዳ ዘመድ ብዙ አለኝ የሚረዱ እንጀራ አጥፈው ይሰጡኛል። ከጋገሩ አመት በዓል ቢሆን ምንም የለኝም። ዛሬ መቀመጫ በቤቴ ራሱ ማለት ነው። የሆነ የሰው ወንበር ነበር ቤቴ ውስጥ እንወስደዋለን ብለው መጡ።
ምንም የለኝም። እኔ እንግዲህ ሳጥን ነበረኝ፣ የሆነ ሳጥን። ከዛ ወይኔ ምን ላይ ሆነ የሚቀመጠው ቡና እንኳን ብጠራ ሰው ብዬ በውስጤ አስቤ የሆኑ እናት ጠዋት መጡና ዝናሽ አሉኝ። ስራም ሲልኩኝ እሰራላቸዋለሁ። እቃም ግዢ ሲሉኝ እሺ ብዬ ነው ሮጬ የምታዘዝ። ሲጠሩኝም ደከመኝ ካሉ እንጀራም ጋግሪም ጋግሪ እንዲህ አለ፣ ዝናሽ ሶፋ ቦታሽ ቤትሽ ሰፊ ነው፣ ሶፋ ልሰጥሽ ነበር አለ። ወይኔ እኔ መድኃኒዓለም እንዴት ነው የፈጠርከኝ? እኔ መቀመጫ አጣው እያልኩ ነበረ። ምንም እንዲሆነች ትንጥዬ ዱካ የምቀመጥባት ወንበር ነበረች። የሰው እቃ ነበር እኔ ጋ ያስቀመጠው። እንወስዳል እንዴት ብለን እንውሰድባት አሁን እኛ ልንወስድ ነበር ብለው ለሰው ነገሩ። እኔ እንደሚወስዱ ታውቃለሁ። አትውሰዱ አልላቸው። ቤቴ ትንሽ ሰፋ ስለሚል እዛች ቦታ እናስቀምጠ ቤት እስከምናገኝ ብለው ነበር። ይኸው ብዙ ነገር ነው የሚሰራልኝ። ስጠራው ከተፍ ነው የሚለው የኔ መድኃኒዓለም። ሲርበኝ ራበኝ ካልኩት ያኑ ኬት እንደሚያመጣልኝ አላውቅም። እኔ ግን ምንም አቅም የለኝም። በጉልበቴ ወደኋላ አለ። እንደዚህ ሆኜልሽ ብቻዬን ቀረው።
ስለዚህ አሁን ስትንቀሳቀሽም እንደ በፊቱ መስራት አልቻልኩም ነው?
አልቻልኩም። አሁን ይሄ ይኸውልሽ ማህፀኔ እንደ ልቤ መራመድ አልቻልኩም። ስሄድ ያመኛል። ግን ሐኪም አልታየሁትም። ሐኪም የዚህንም ህመም ራሱ መድኃኒቱን አልቻልኩም። በቀን 19 ፍሬ ነው የምወጣው፣ 50 ግራሙ።
የምንድን ነው?
የዚህ የጎይተሩ ስድስት ስድስት ፍሬ ነው የምወጣው በቀን 19 ፍሬ። አንድ ደግሞ ቀይ አለች ከእሷ ጋር ተጨምሮ። መድኃኒቱ ፈሳሽ ነገር ያስፈልገዋል ይሉኛል። አታክልት ነገር ያስፈልገዋል ይሉኛል። ማታ ማታ ብትችይ እንደው አጥሚት እንኳን ከሰው ለምነሽ ጠጭ ይሉኛል ሐኪሞቹ። ምግብ በሰዓቱ ብይ ይሉኛል። አሁን እኔ ለዚህ ለጠጠሩ ያሉኝ ቅባት ያለው ነገር፣ ኧረ እኔ ምንም ምን ቅባት አለኝ አልኳቸው። ምን ቅባት እጨምርበታለሁ? ጨው አትብይበት ብሎኛል። ያው ቀንሼ ነው የምበላው። እና ህመሙ መድኃኒት በጣም ያስፈልጋል። ጉልበት ባለሽና ጉልበት በሌለሽ ሰዓት እኩል አይደለም። አሁን አመት በዓል ደርሷል። ግን እኔ አንዲት ነገር የምበላት በፍኝ በቤት የለኝም። ሁለት እንጀራ አለኝ። ከባቡር ከይር የሚመጣ ሁለት እንጀራ ቀን ምሳ ሰዓት ይመጣል። ከልጄ ጋር በላለሁ። ይሄ ሸገር ዳቦ አለ። አሁን 10 8 ፍሬ እንወስዳለን በ10 ብር። እሷን ከዛ ከምሰራት ነገር ገዛለሁ። 2 ቀን እንበላታለን ቁርሳችንን።
አሁን ምንድን ነው የምትሰሪው?
ምንም። ድሮማ ሰው ቤት ሰራ ነበር ስራ። አሁን ምንም የምሰራው አቅም የለኝም። ምንም ሰውም
ይሄ 9 ፍሬ መድኃኒት በ50 ግራሙ እንወስዳለሁ ብለሻል አይደል? በቀን 18 ፍሬ በቀን ነው የምትወስጂው?
18 ፍሬ። ጠዋት 6 ወስዳለሁ፣ ቀን 6፣ ማታ 7። አንድ የሆነች ከሌላ የሌላ አይነት አለች ቀይ ነገር፣ 19 ፍሬ ነው የምወስደው።
ምን እንዲያደርገው ነው መድኃኒቱ?
እንዲሰበስበው። አሲድ የሚረጨው አሲድ አለ፣ እሱ ነው የሚረብሽ። ራሴን ያመኛል። በየቀኑ ራሴን ያመኛል። ጆሮዬን ያመኛል። ከጆሮዬ እንደዚህ ነው የሚመግለው። አንዳንዴ 15 ቀን 20 ቀን ስተኛ አሁን ሰሞኑን 5 ቀን ጆሮዬን ደፍኖኝ ነው። ሐኪም ቤት ስሄድ ምንም አላረጉልኝም። የሆነ ኪኒኒ አራት አይነት ኪኒኒ ሰጡኝ። ብርድ መቶሻል ብለው አንድ ላይ 22 ፍሬ የሆነ በቀን የምውጠው ኪኒኒ።
እሱ ደግሞ ያው ምግብም ያስፈልገዋል።
እያዞረ መጣ። ምግብ ምን ልብላ? የሆነች ሐኪም አለች እኛ ሰፈር። እየሮጥኩ ሄድኩና እሷን ላኩባት። እኔ መሄድ ሳያቅተኝ የለችም፣ ትምህርት ቤት ሄዳለች አሉ። ስትመለስ ሰው ነገራትና ደወለችልኝ። የሆነ ነገር ሲቸግርሽ ትደውይልኛለች ትለኛለች። አሁን ሄድኩና ጠራኋት፣ ይዤው ሄድኩ መድኃኒቱን ሁሉ። ጩኸት ምን ይሻላል ዘ ግዴታ ነው መዋጥ አለብሽ ህይወትሽን ለማቆየት አለችኝ። እሱ ከዛ ካለችኝ በኋላ ፈርታ ዋና ኃላፊ ዶክተሯ ጋር ደውላ ነገረችው። ምግብ ያስፈልገዋል አላት። ምትበላ የላትም ራሷ። ከዛ ከልጇ ላይ አጃ ቆንጥራ ስኳር አርጋ ሽሮ አርጋ ለእሷ ላከችልኝ ጠርታት። እና ምንም የለኝም፣ ተቸግሬያለሁ።
የቤት ክራይ ተከራይተሽ ነው የምትኖሪው?
ተከራይቼ ነው።
ስንት ነው የምትከፊው?
1500 ብር።
1500 ብር። ታዲያ አሁን በዚህ ኑሮ ውድነት ላይ ማለት ስራ እየሰራሽ አይደለም፣ እየታመምሽ ነው። ማን ነው የሚከፍለው የቤት ኪራይ?
ምንም፣ ያ ትንሽ ልጅ ነበረ፣ እሱም አሁን ጥሎ ሄደ። እሱም ጥሎ አዎ፣ እሱም ጥሎን ሄደ።
ወንድምሽ ማለት ነው?
ሰው የሚረዳኝ ነበር። አንዳንድ ሰው 200 ብርም 100 ብርም 50 ብርም 10 ብርም እዛች ጉልት ቁጭ የማይሰጠኝ ሰው የለም። እና አሁን ይኸው ምንም ይኸው ቤት ኪራይ 2 ወሬ ነው ሳልከፍል፣ አሁን ሶስተኛ ወር እየመጣ ነው። በቀደም እንደዚችው እንደናንተ አልቅሼ ነው ለሷ ምን ልክፈል እያለሽ ቢሆን እኔም አዝንብሻለሁ አለች። ግን ምንም ስለሌለሽ አውጥቼ እንዳልጥልሽ ጤና የለሽም፣ ብትሞቺ ውስጤን አብረን በክፉ ቀንም በደግም አብረን በልተናል። እንዴት ላድርግ እንግዲህ እግዚአብሔር ይርዳሽ። ኖሮሽ የምትደብቂ ነገር ቢኖር አውቀዋለሁ እኔ ኖሮሽ ምንም ስለማትደብቂ ምንም ነገር ስለሌለሽ እንደማ እግዚአብሔር ይርዳሽ ብላ ነው ዝም ያለች። ያው ግን ፊቷ ጥሩ አይደለም። ስወጣ ስገባ በጥሩ አይነት ታይም፣ እኔም አልታይም ፊት ለፊቷ እንደሰረቀ ሰው ወይም ሰው ቤት ተቀምጠሽ ወጥቼ እዛች ቀደም ያያችኋት ቦታ ልተኛ ነበረ። አንድ ቀንም አላድርም፣ እዛው ነው የምሞተው። ልጄንም ሳላሳድግ ሜዳ ላይ መቅረት ስንት ሀገር ጥርሼ እንደ ሰው ቁጭ ብዬ አይደለም ያገኘኋት፣ ሀገርን አስሼ ስንት ቦታ አልቅሼ ስንት ቦታ ስንት ታቦት አስጨነቄ ነው መሰለሽ።
እሷ አሁን ትማራለች?
አዎ ትማራለች።
ስንተኛ ክፍል ናት?
አሁን ወደ 3 አልፋለች። KG ዘንድሮ ነው ለሚቀጥለው አመት ነው የምትመረቀው።
KG 3 ብትማረው የሚቀጥለው አመት ነው። እሷን የሚረዳት ድርጅት ወይ ደግሞ እንትን ይላል የላትም?
ለዚህ ብዬ ቀበሌ ሂጂ ብሎ ሴቶችና ህጻናት ሄድኩኝ። ብሄድ ሰውየው እዛ በር ላይ አየኝ። ሄዶ ምን ልታረግ ነው ቀበሌ የምትልከሰከሰው ብሎ ይኸው ቀረ። ልጆቹ ነይ ብለው ነበር። እሷን እንኳን እንዳይረዱልኝ።
ለምን በግልጽ አልነገርሻቸውም? ማለት
ነገርኳት። እኔ ለእሱ እኔ ቃል ለምድር ለሰማይ የእናንተን ቤት ወይ ለራሴ ላደርገው አይደለም ሜላትን እንዲያስተምሩልኝ የሚረዳ ድርጅት እዛ ካለ ይነግሩሻል ብለው ስላሉኝ ነው የሄድኩት አልኳት። አይ እሱ እያየሽ አትሂጂ ቀበሌ አለች። ለዚህ ለቤት እንኳን ራሱ እንዳልሄድ ያው ሰውየው እዛ በር ላይ ቁጭ ብሎ ነው የሚያየኝ ብታይ። ይኸው ቀረው። እና በቃ ይኸው ተቸግሬያለሁ፣ እርቦኛል። ሜዳ ለወርቅ ነው። ጤና ያለውና ጤና የሌለው እኩል አይደለም። መድኃኒዓለም ሁሉንም በሚዛን አስቀይሜዋለሁ። መድኃኒዓለምን ይሆናል መሰለኝ አላውቅም። ወልጄ እንዳልወለደ የወላድ መሃን ሆኜ ስንቱ በልጆቹ እያረፈ ነው ዛሬ ሳስበው ማለት ነው። እኔ ግን እንዲሁ ዝም ብዬ ስንከራተት እድሜን ጨረስኩ። አሁን እድሜም እኮ የለኝም ብዙ እድሜ። እኔ ነኝ የማውቀው አያያዜ መላ ሰውነቴ ማታ ቁስል ነው በቃ። የምተኛበትን እንኳን ብታዩ ትጮዋላችሁ። መኝታ እንኳን የለኝም።
አይዞሽ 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 አይዞሽ፣ ይበቃል፣ ይበቃል። አታልቅሽ፣ አሁን አታልቅሽ። ያው እንግዲህ ኢትዮጵያውያኖች ደጋጎች ናቸው እኮ፣ ሰው በመርዳት የሚደርሳቸው የለም፣ ወገናቸውን አይጥሉም። እና ችግርሽን ሰምተው በዚህ አጋጣሚ ሊረዱሽ የሚችሉ ብዙዎች ስላሉ እንግዲህ ለነሱ ነው መልእክቱን እያስተላለፍን እንትን እያለን ያለ ነው እና ማልቀስ አይገባሽም። ተይ በቃ አታልቅሽ።
እሺ።
ጮክ በይ እሺ። KG ስንት ነሽ? KG 3። አሁን ወደ KG 3 ነው ያለፍሽው። አሁን የሚቀጥለው አመት ትምህርት KG 3 ነው የምትጀምሪው። KG 3 ነው የምትጀምሪው አይደል?
አሁን መስከረም ሲመጣ KG 3 ነው የምትጀምሪው? እሺ፣ ደብተር፣ ቦርሳ፣ ዩኒፎርም ምናምን ተዘጋጀልሽ? ምን እንዲደረግልሽ ትፈልጊያለሽ? ጮክ በይ እስኪ፣ አልሰማሁሽም።
ቦርሳ ግዙልኝ።
እሺ፣ ሌላስ?
ደብተር ግዙልኝ።
ሌላስ?
ዩኒፎርም ግዙልኝ።
ዩኒፎርምም ይገዛልሽ። ከዛ በኋላ ተምረሽ ደግሞ ጎበዝ ተማሪ ሆነሽ አንቺም እናትሽን የምትጠቅሚ፣ አገር እንደምትጠቅሚ ትሆኛለሽ አይደል? መማር ትፈልጊያለሽ? ትምህርት ትወጃለሽ?
ትምህርት ትወዳለች በጣም።
ጎበዝ። ስለዚህ እንግዲህ እቺ ታዳጊ ነገ ተምራ አንቺንም ጠቅማ ሀገርም የምትጠቅም ትሆናለች ብዬ ተስፋ አደርጋለሁ። ትምህርቷን የምትወድ ልጅ ናት ብለሽኛል።
በጣም ነው የምትወደው ትምህርቷን። ጎበዝ ነች ደግሞ በትምህርቷ በጣም ነው የሚወዷት አስተማሪዎቿ ራሱ። ጎበዝ ነች ሜላት፣ ጎበዝ ነች። እንደዚህ አይደለች፣ ጨዋ ነች። ጥሩ ስነ ምግባር አላት። እኔ ጋር ብቻ ነው እንጂ ባለጌ የምትሆነው።
አይ ያው እናት ጋር ይደረጋል።
እኔ እንደፈለጋትም ብትሆን እላይ ላይም ብትወጣ ምንም አይመስለኝም። እኔ የሞት ትራፊ ነች፣ ምንም አይመስለኝም። እኔ በራሴ ማለት ነው።
ሲጀመር ለልጅ ልጆች ማለት ነው እናቶቻቸው ላይ ይሞላቀቃሉ። ይሄ የትም ቦታ ላይ ያለ ነው።
እንደዛ ነው የሚሉኝ። አሁን ሰፈር አንቺን ስታይ ነው እንጂ እኛ ጋር መቼ አፏ ይናገራል? አትናገርም፣ ዝም ነው የምትለው። አስተማሪዎቿን በጣም ይወዷታል።
እንደው እንደዚህ አድጋ ግን አባቷ ምንም ስስት ምናምን አይዘውም?
እኔ እንጃ እኔ እለው ነበር። አሁን እላታለሁ እኮ አንዳንድ ጊዜ፣ አንድ ጊዜ በህልሜ ሰርቆብኝ ስባዝን አደርኩ፣ ስጮህ ሳለቅስ አደርኩ። ከዛ ብንን ስል ስሪ ነች ስማ ከዛ ለምን ልተኛ ጠዋት ሄዶ ትምህርት ቤት የሚሰርቅብኝ ብሎኛል። አንቺ እድሜ የለሽም፣ እድሜ ስለሌለሽ ስትሞቺ የኔው ነች፣ እስከዛ ግን እድሜሽን ተቀጥለው ነው ያለኝ።
እሷ ታውቀዋለች አባቷን?
ያኔማ በጣም ነው የምታውቀው። እንዴ
አሁን ኧረ በዚህ እድሜዋ ትጠይቅሻለች?
ትጠይቀኝ ነበር። አሁን ተወች። አሁን ተውት አድርገዋለች፣ አታነሳውም። የእኔ አባት ለምንድን ነው አባዬ ያሁኑ በጣም የምትወድ ያን ቀን ጥሎን ሲሄድ ብንን ብላ እርቃነ ስጋውን አባ ትተኸን አትሂድ፣ ተው ተው አባ ትተኸን አትሂድ እያለች በአራት ማዕዘን እንባዋ እንደዚህ እያለቀሰች መለስ ብሎም አላየንም። እሱ ትቷት ሄደ። ከዛ እኔ ሄድኩና ራቁቷን ነበረች፣ እንደዚህ ላዩ ላይ ነበር እንደዚህ የምታድረው። ቀስ ብሎ እንደዚህ እጇን አላቆ ትቷት ሄደ የተኛችበት ቦታ። እኔ ግን በቃ ጥሩ ስላልሆነልኝ አብሬውም አልተኛም፣ መሬት ነው የምተኛው ነበረ። እንደዛ አድርጎ ነው ትቶን የሄደው። ምንም ነገር ሳይኖረን በባዶ ስለታመምኩ ብቻ። እና ልጆቹ የመሰሳውን እግዚአብሔር ረድቶሽ እሷ ተርፋልሻለች ነው የሚለኝ።
ስለዚህ እስኪ ለኢትዮጵያ ሕዝብ ምን ታስተላልፊያለሽ? ምን ትያለሽ? እስኪ
ባለው አቅም ስለ ህመሜ የምበላው ሁለት እንጀራ አለኝ። ስለዚህ ስለ ህመሜ የሚረዳኝ ሰው ካለ ይርዳኝ። እርዱኝ ነው የምላቸው። እርዱኝ። ኢትዮጵያ ሰው ደግ ነው። እስካሁንም በሰው እርዳታ ነው ያለሁት። እንጀራ በሳህን እየተቋጠረ በሰው እርዳታ ነው ያለሁት። አሁንም አቅሙ የሚችል እርዳኝ። ይህን አንገቴን ብገላገል ሰው ሆን ነበረ። ሐኪሙ ከምትበይው ምግብ ከ100% የሚመገበው ጎይተሩ ነው 75%ቱን ብሎኛል። ወደ አንቺ ሰውነት 25% ነው ወደ ሰውነትሽ። ስለዛ ፈሳሽ ነገር ምናምን እንዲገነቢ እኔ ታዲያ በምን አቅሜ ከየት አምጥቼ ነው የሚገነባ ነገር? እኔ ሰው ጾም ሲጾም አልይዝም፣ ሲፈታ እንደ ሰው ፈታለሁ በሽሮ። ሰው ስንት ነገር ያው ድሮ ደህና የነበርኩ ሴትዮ እያደር በሽታው ግራ እያጋባኝ ስለ በሽታ ያስባለሁ፣ ስለ መብል እኔ ምንም አይመስልም። እሷ ተጓጓለች ልጅ ነችና እና የሆኑ ዘመድ ይዣት ሄዳለሁ። ሁሌም ይዣት ስለምሄድ እዛ ይዣት ሄዳለሁ። እዛ በልታ ጠጥታ፣ አንቺ ግን ማትበይበት ምክንያት ምንድን ነው ነው የሚሉኝ። እኔ እጨናነቃለሁ። ወይኔ ጉዴ ፈላ። እኔም ስበላ ልጄም እሷም ስበላ እኔም ደግሞ ስጨመር የሚያልቅ ይመስለኛል። የሰው ቤት ነገር ይታዘቡኛል እያልኩ እና እንደዛ ነው። እነሱንም ባሉበት እግዚአብሔር ይርዳቸው እና ይርዱኝ። አቅም የሚችል ቢረዳኝ ደስ ይለኛል እኔ ብረዳ።
እሺ፣ እስካሁን የተናገርሽውን ያው ያየ የሰማ መቼም ደጋግ ኢትዮጵያውያኖች ሊረዱሽ ቢፈልጉ በምንድን ነው ሊያገኙሽ የሚችሉት? የባንክ account ሽን በ screen ኣችን ስር እናስቀምጥልሻለን ቁጥሩን። ስልክ ቁጥር ካለሽ እስኪ።
0939705348።
ጥሩ፣ በሰጠሽን የባንክ ቁጥርሽና እንግዲህ ባስተላለፍሽው የሞባይል ቁጥርሽ ደውለውም የሚያገኙሽ ሊኖሩ ይችላሉ። የሚረዱሽም ደግሞ በቀጥታ የባንክ ደብተርሽ ውስጥ የሚችሉትን ያህል እንዲያስገቡልሽ እንግዲህ እኛም screen ኑ ላይ እናደርግልሻለን። እንግዲህ እዚህ ድረስ መተሽ ያለሽን ችግሮች፣ የነበርሽበትን ህይወት ውጣ ውረዶችን ስላጫወትሽን እና ሀሳብሽን ስላካፈልሽን እጅግ አድርገን በጣም እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ።